እንደምን ከረማችሁ ውድ ተመልካቾች፣ ዛሬ የምንመለከተው ስለ square እና square root of rational numbers ይሆናል። Square of a number defined የሚደረገው the product of the number by itself ነው የምንለው። ለምሳሌ ይሄኛውን let's say a be any rational number ነው እንበል። A be any rational number ነው። ስለዚህ square of a በዚህ መልክ ይነበባል። ይህ ምን እንለዋለን? Square of a ወይም a squared እንለዋለን ወይም a raised to the power of two እንለዋለን። ሶስቱም ከአንድ በላይ መጠሪያ አለው። ይሄ እንትኑ ከአንድ በላይ መጠሪያ አለው። አንደኛው ዝም ብላችሁ ስታዩት a squared ይሆናል። ሁለተኛ a raised to the power of two ይሆናል። ሶስተኛ the square of a ይሆናል ማለት ነው። እሺ፣ ይሄ ማለት a ን ደጋግማችሁ ስንት ጊዜ አብዙ ማለት ነው? ሁለት ጊዜ ነው። ይህን ስንጽፈው a ሲባዛ a እንላለን ማለት ነው። እዚህ ጋር a raised to the power of five ከሆነ እዚህ ጋር a ን ስንቴ ደጋግማችሁ አብዙት ነው የሚለን? አምስቴ ነው አብዙት የሚለን። ስለዚህ a ን አምስቴ ደጋግመን እንጽፈዋለን ማለት ነው። ተመሳሳይ b raised to four ከሆነ ተመልሶ b ን ስንት ጊዜ እንጽፋታለን ማለት ነው? አራት ጊዜ በብዜት መልክ እንጽፋታለን ማለት ነው። በብዜት መልክ አራት ጊዜ እንጽፋታለን ማለት ነው። ስለዚህ እዚህ ጋር የሚያዘን ሁለቴ a እንድናበዛ ነው። ስለዚህ a ሲባዛ a እናደርገዋለን ማለት ነው። እሺ፣ አሁን ለምሳሌ የሶስት square እንፈልግ። Square of three ን ስንፈልግ three times three ነው የሚሆነው። ስለዚህ three times three ስንት ይሆናል ማለት ነው? Three times three nine ይሆናል ማለት ነው። Negative two square እናድርገው። ይሄ የሚለን negative two ን ሁለት ጊዜ አብዛው ነው የሚለኝ። ስለዚህ እንደዚህ ከሆነ ኦፕሬሽን ስለሚመስልብን bracket ውስጥ እናደርገዋለን። ሁለት ኦፕሬሽን የሚመስል ነገር ካለ አንደኛውን bracket ውስጥ እናደርገዋለን። ስለዚህ negative two times sign ነው መጀመሪያ የምናበዛ። Negative እና negative positive ይሆናል። Two እና two four ይሆናል ማለት ነው። Square of two ስንት ይመጣል ማለት ነው? Four ይሆናል ማለት ነው። ይሄም በ fraction ም ይሰራል። በ fraction ም ሶስት አራተኛ square ብናደርገው ይሄ የሚያዘን ሶስት አራተኛ ሲባዛ ሶስት አራተኛ ነው። ይሄ ማለት የላይኛው ዘጠኝ ይሆናል፣ የታችኛው 16 ይሆናል ማለት ነው። Negative ም ቢሆን ይሰራል ማለት ነው። በ negative ም ቢሆን ተመሳሳይ መንገድ ተጠቅመን መስራት እንችላለን ማለት ነው። ለምሳሌ negative አንድ negative አምስት ስድስተኛ square እናድርገው። ይሄም ተመልሶ negative አምስት ስድስተኛ ሲባዛ negative አምስት ስድስተኛ። ይህም ብቻ bracket ውስጥ አስገባው እንዳትሉኝ፣ ከፈለጋችሁ ይህንንም ማስገባት ትችላላችሁ፣ ካልፈለጋችሁ መተው ትችላላችሁ። እኔ እነዚህ ሁለቱ ኦፕሬሽኖች አንድ አይነት እንዳይሆኑብኝ ነው። እሺ፣ negative five sign ኑን ነው መጀመሪያ እንሰራው። Minus እና minus ወደ plus ይሆናል። አምስት ጊዜ አምስት 25 ይሆናል። የታችኛው ስድስት ሲባዛ በስድስት 36 ይሆናል ማለት ነው። ስለዚህ አሁን ይህንን ለማንኛውም ቁጥሮች የሚሆን rule ስንጠቀም for any two rational numbers a እና b ሆነው፣ for any two rational numbers a and b, a b a b square፣ እዚህ ጋር ስታነቡት መጀመሪያ bracket ነው የሚሰራው። ስለዚህ ከማይሰራው ነው የምትጀምሩት ማለት ነው። The square of እዚህ ጋር በመሀል ያለችው product ነች። እዚህ ጋር product ነው። The square of the products of a and b ነው። ይሄ ማለት a square times b square። አሁን እዚህ ጋር የምንሰራው መጀመሪያ exponent ነው መሰራት ያለበት። ይህንን ነው የምንሰራው። ከዛ በኋላ ወዴት ነው የምንሄደው ማለት ነው? ወደ product ነው። ስለዚህ ይህንን ስናነበው ከማንሰራው product ነው የማንሰራው መጀመሪያ the products of the square of a and b እንላለን ማለት ነው። ተመልሶ እዚህ ጋም quotient rule አለ ደግሞ። ለ quotient ኡ b ስንት መሆን አይችልም ማለት ነው። ራሱን እንወስዳለን፣ ግን b ዜሮ መሆን አይችልም፣ undefined ስለሚያመጣልን ማለት ነው። ስለዚህ በዚህ መሰረት በትነውን ስንጽፈው ምን ይሆናል ማለት ነው? A over b times a over b ነው። ምን ይሰጠናል? A square over b square። ስለዚህ በዚህ መልክ ከተሰጣችሁ ወደዚህ መጻፍ ትችላላችሁ ማለት ነው። ይሄን ስታነቡት ምንድን ነው? ይሄ quotient ነው። ስለዚህ መስራት የማንችለው ይሄኛው ነው፣ bracket ኡን መጀመሪያ ስለምንሰራ ማለት ነው። The square of the quotient of a and b እንላለን። እዚህ ጋር ግን መስራት የማንችለው ማለት ነው Quotient ኡን ነው። Quotient of the square of a and b እንላለን ማለት ነው። እሺ፣ ምሳሌ ለዚህኛው የሚሆነው ይህንን መውሰድ ትችላላችሁ። ለዚህኛው ለ quotient ኡ ይህንን መውሰድ ትችላላችሁ። ለ product ኡ ቅድም ሰርተነው ነበር፣ ግን በዚህ መልክ መስራት ትችላላችሁ። Okay፣ ይህን አላየንም፣ product ኡን ይህን አላየነውም። እሺ፣ ይህንን ስትጽፉት በምን መልክ ትጽፉታላችሁ? በዚህ መሰረት a times b square ማለት a ሁለት ነው፣ b ሶስት ነው። ስለዚህ በዚህ መልክ ሁለት square times ሶስት square፣ ይሄ ማለት አራት ሲባዛ ይሄኛው ዘጠኝ ነው። ሲባዛ ስንት ይሰጠናል? 36። የዚህ ውጤት ውስጡ ስንት ነው? ስድስት square። ስድስት square ስንት ይመጣል ማለት ነው? 36። 36 እኩል ይሆናል 36 ይሆንልናል ማለት ነው። እስቲ አሁን ደግሞ ሌላ ጥያቄዎችን እንመልከት እስቲ። እሺ፣ ለምሳሌ ይሄ ቁጥር ተሰጠን። ከሱ በፊት ሌላ እስቲ 4.2 square ፈልጉ ተባለን። ይህንን በዋናው በ decimal ማባዛት መስራት ትችላላችሁ። ካልፈለጋችሁም በዚህም መስራት ትችላላችሁ። 42 መቶኛ፣ 42 አስረኛ whole square አድርጋችሁት ከዛ በኋላ የዚህን ብዜት ትፈልጋላችሁ። የዚህኛው የሚሆነው 42 84፣ ስለዚህ አራት ስድስት እንደዚህ ይመጣል። ሲካፈል ለመቶ ይሆናል ማለት ነው። ይሄኛውን በ decimal ስታስቀምጡት ሁለት ነው፣ 17.64 ይሆናል ማለት ነው። እንደዚህ አድርጋችሁ ታስቀምጡታላችሁ። በራሱም እንደዚህ በ decimal ቁጭ አድርጋችሁ አብዝታችሁ ማግኘት ትችላላችሁ ማለት ነው። አሁን የፈለግኩት ሌላ ነው ላሳያችሁ። ለምሳሌ 2.34 the whole square, let us say 2.34 the whole square is equals to x ነው እንበል። የማይታወቅ ቁጥር ነው። Let's say the square of this number be x ነው እንበል። ከዛ በኋላ እኛ የተጠየቅነው ግን ምንድን ነው? What will be the value of 223.4 square። አሁን እዚህ ጋር የምናደርገው የተጠየቅነው አለ። የተጠየቅነውም በምን መልክ ነው? በተሰጠን ነው የምንጽፈው። መጀመሪያ የተጠየቅነውን እንጽፈው። የተጠየቅነው solution ላይ ስንመጣ የተጠየቅነው ምንድን ነው? ይሄንን ነው። 23.4 ነው የተጠየቅነው the whole square። ይሄ የተጠየቅነው ይሄን ነው። መጀመሪያ የምንጽፈው ግን ይሄኛውን ነው የተሰጠን። የተሰጠን ማን ነው? 2.34። አሁን ራሳችሁን የምትጠይቁበት ጊዜ ነው። ከትንሽ ወደ ትልቅ ከሆነ ማባዛት ነው የሚሆነው። ይሄ ከዚህ ወደዚህ የምንወስደው ማባዛት ነው የሚሆነው። ግን ከዚህ ወደዚህ ትንሽ ቁጥር የምናገኝ ከሆነ በዚህኛው side ወደ ምን ይሆናል ማለት ነው? ማካፈል ነው። አሁን 2.34ን ምን ብናደርገው ነው 23.4 የምናገኘው? በስንት ብናበዛው? በ10። ልክ ነው። በ10 እናበዛዋለን። ከዛ እችን በሁለት እናደርጋለን። ቅድም ባወራነው ህግ መሰረት አሁን እዚህ ጋር ምንድነው? A ሲባዛ b square ነው ይመጣል። ይሄንን ስንጽፈው በምን መልክ ነበር ስንጽፍ የነበረው? በዚህ መልክ ነው ስንጽፍ የነበረው። አሁንም ይሄንን ከፍለን እንጽፈዋለን። ስንጽፈው ስንት ይመጣል? 2.34 ሲባዛ 100 square። እዚህ ጋር እቺ distributed ትሆናለች power ዋ ማለት ነው። ስለዚህ እዚህ ጋር square times 100, sorry, 10 square ይሆናል ማለት ነው። እዚህ ጋር 2.34 ተሰጥቶናል። 2.34 ማለት x ነው። ስለዚህ እቺ በምን ትተካለች ማለት ነው? X ሲባዛ 10 square ደግሞ 100 ነው ማለት ነው። በአጠቃላይ እዚች ጋር አንድ ሲባዛ አንድ x ሲባዛ 100 100 x ነው እንላለን ማለት ነው። እሺ፣ አንድ እንመልከተው። ይሄ ጥያቄ የተሰጠን ጥያቄው እንደዚህ ብሎ ተሰጠ። 2.34 square ኡ ይህም በዚህ መልክ መጻፍ ይችላል። 2.34 square ብለን መጻፍ እንችላለን። ይሄም ለሙሉ ቁጥር ስለሚያገለግል ማለት ነው። እሺ፣ 2.34 square ኡ x ነው ብለን ተነሳን።
ከዛ የተሰጠን ጥያቄ ምንድን ነው? የዚህን ዋጋ ፈልጉ ነው። የዚህን ዋጋ ፈልጉ ነው የተባለው። ስለዚህ የመጀመሪያው ጥያቄውን ራሱ ትጽፏላችሁ የተጠየቃችሁትን። ከዛ በኋላ እኩል ይሆናል ትሉትና ስንት ይሆናል ማለት ነው? የተሰጣችሁ መጀመሪያ የተሰጣችሁ ማን ነው? 2.34 ሲባዛ 10 square። ለምን እቺ 2.34 23.4 እንዲመጣልኝ በስንት መባዛት አለበት? በ10 መባዛት ስላለበት ማለት ነው። ስለዚህ በ10 ስናበዛው 23.4 ይሰጠናል። ከዛ square ሯን እናስቀምጣለን። ከዛችን exponent ቷን distribute እናደርጋለን as a power። ስለዚህ እዚህ ጋር ምን ይመጣል ማለት 2.34 square times 10 square ይሆናል። የዚህኛው given ነው 2.34ቱ square ኡ እዚህ ጋር x ብሎ assign የተደረገው፣ ስለዚህ x ይመጣል። ይችኛዋን times ነች። ሁለቱም x x እንዳይመስልብኝ ነው እችን dot የተጠቀምኩት። Dot ያደረግኳት እንደ እንትን ነው። ስለዚህ የዚህኛው x ይሆናል፣ የዚህኛው times ይሆናል። ከዛ በኋላ ይሄኛው 100 ይሆናል። ስለዚህ ሁለት ሲባዛ 100 x ይሆናል ማለት ነው። እስቲ ሌላ ምሳሌ እንመልከት። በራሱ ላይ ራሱን ጥያቄ ነው። ራሱ ጥያቄ ሆኖ እሺ የተሰጠን ጥያቄ ምንድን ነው? 2.34 square ኡ ምን ብለን የተነሳ ነው? እሺ እንደ ቅድሙ እንዳይምታታብን y ብለን እንነሳ። ከዛ የተጠየቅነው ጥያቄ find ተብለን 0.0234 square ኡን ፈልጉ ልንባል እንችላለን። ማ ተሰጥቶን ይሄ ቁጥር ተሰጥቶን ማንን ፈልጉ ልንባል እንችላለን? ይሄኛው ነው። ስለዚህ የመጀመሪያ ስራችን የሚሆነው ጥያቄውን ደግመን መጻፍ ነው ማለት ነው። ጥያቄውን እንጻፈው። ስለዚህ solution እንልና ጥያቄው ይሄ የተሰጠንን እንጽፋለን። 0.0234 square እንላለን። አሁን ይሄኛውን ቀድመን የምንጽፈው ይሄን ጽፈን ጨርሰናል። ይሄኛውን ነው የምንጽፈው። ይሄኛው ማለት 2.34ቱን እንጽፈዋለን። አሁን ይሄንን ምን ብናደርገው ነው ይሄንን የምናገኘው? አሁን ቁጥሩን ስናየው ከዚህኛው ወደዚህ ስንመጣ እያነሰ ነው። እያነሰ ስለሆነ ማካፈል ነው። እየበዛ ቢሆን ነበረ ማባዛት ነበር የምናደርገው። ስለዚህ ከዚህ ወደዚህ ስንሄድ ማካፈል ስለሆነ ሲካፈል በስንት ነው የምናካፍለው? የቱ ጋር እንዲመጣልን እዚህ ጋር ነው የምትመጣው። ስለዚህ ሁለት step ነው። ስለዚህ በስንት ነው የምናካፍለው? በ100 እናካፍለዋለን ማለት ነው። ይሄ ይሆንልናል። ቅድም እንዳየነው rule አይተን ነበረ። A over B the whole square ከማን ጋር እኩል ነው? A square divided by B square የሚለውን ህግና አይተናል። በሱ መሰረት ይሄንን እንበትነዋለን። ይሄን ስንበትነው 2.34 square ሲካፈል የዚህኛው ደግሞ 100 square ይሆናል ማለት ነው። ይሄ ምን ይሰጠናል? የላይኛው በማን የተሰየመልን? በ y ነው የተሰየመልን። ስለዚህ y ብለን እንጽፈዋለን። የታችኛው ግን 100 square ሲሆን ስንት ይመጣል? 10,000 ይሆናል ማለት ነው። ይሄንን በ decimal መጻፍ ከፈለጋችሁ ወደ ምን ይሆናል? 0.0001 y ይሆናል ማለት ነው። እንደዚህ ብላችሁ እንዳትጽፉት፣ 0.000 y ብላችሁ እንዳትጽፉት። ይሄ የተሳሳተ ነው። መጀመሪያ እዚች ጋ ያለችው አንድ አለች። ስለዚህ 1 over 10,000 ይኖረናል። 1 over 10,000 ምን ይመጣል? 0.0001 ይሆናል 10,000 ኡ። ከዛ ላ y variable ስለሆነች ከቁጥሩ በኋላ ተከትሏል። ህጉ ራሱ ምንድን ነው የሚለው? የመጀመሪያ ቁጥር ይጻፋል። ከዛ በኋላ ምንድን ነው የሚቀጥለው? Variable እንትን symbol that represents number። መጀመሪያ ምን ይጻፋል? Number ይጻፋል። ከዛ በኋላ ቁጥር የሚወክሉ symbol ኦች ወይም symbol ኦችን እንጽፋለን። እነ pi፣ e ምናምን እያሉ ይቀጥላል። ከዛ በኋላ variable እያለ ይቀጥላል ማለት ነው። ስለዚህ መልሳችን ይሄ ይሆናል ማለት ነው። እስቲ አንድ እዚሁ ላይ ተመሳሳይ አንድ እንየው ራሱን። የዚህን square እንፈልግ እስቲ። የዚህን square ስንፈልግ እሺ ይሄ ራሱ ጥያቄው ተጽፎልናል። ስለዚህ በዚሁ ላይ እንስራው። መጀመሪያ የምንሰራው ምን ነው? ጥያቄውን ነው የምንጽፈው 2.34። አሁን ይሄና ይሄንን እንየው። ስለዚህ ይሄኛው እቺ ነጥብ አይለችም፣ 234 ብላችሁ አስቡት። ከዛ በኋላ ይሄ ስንት ነው? ከሁለት ወደ 234 ለማድረግ ምንድን ነው የምናደርገው? ማብዛት ነው የምናደርገው። ስለዚህ በስንት ነው የምናበዛው? በ100። ከዛ square እናደርጋለን። ይችኛዋን እንበትናታለን። ስንት ይመጣል? 2.34 square ሲባዛ 100 square ይሆናል። ከዛ በኋላ የዚችኛው የሰየምናት ማነች? Y ነች የሰየምናት፣ ሲባዛ የዚህኛው ደግሞ 10,000 ይሆናል ማለት ነው። 10,000 ሲባዛ Y ስንት ይመጣል? 10,000 Y ይሆናል ማለት ነው። እስቲ ሌሎች ምሳሌዎችን እንመልከት። እሺ፣ let 2.356 square እኩል ይሆናል 5 55 5 5 1። አሁን የተጠየቅነው ምንድን ነው? ሁለት ጥያቄ ነው የተጠየቅነው። የመጀመሪያው የሚሆነው 2346 square፣ B ደግሞ የተጠየቅነው 0.256 square። እሺ፣ እነዚህ ሁለቱን ምሳሌዎችን እንመልከታቸው። እሺ፣ ስለዚህ የመጀመሪያው ቅድም እንዳየነው የመጀመሪያው የሚሆነው ጥያቄውን የተጠየቅነውን ጥያቄ መጻፍ ነው። Solution። እሺ፣ የ A የተጠየቅነው፣ solution for A የተጠየቅነው ምንድን ነው የሚሆነው? 235.6 square ነው። ከዛ በኋላ በተሰጠን ነው መጀመሪያ ይቺን ጥያቄያችን ከጻፍን በኋላ ወደዚህ እንመጣለን። ስንት ነው? 2.356። አሁን ይሄን ቁጥር ምን ብናደርገው ነው 235 የምናደርገው? በማባዛት እናበዛዋለን። በስንት ነው የምናበዛው? ሁለት step ስለሚሆን ስንት ይሆናል ማለት ነው? በ100። ከዛ square እናደርገዋል። ከዛ በኋላ ይሄኛው ምን ይመጣል? ይችኛዋን distribute ስናደርጋት 2.356 square ሲባዛ 100 square ይሆናል። እችኛዋ ምን ተሰይማልናለች? አምስት ነጥብ፣ በዚህ ቅድም x ነበር ስንሰራ የነበር x እና y። አሁን ግን ቁጥር exact ቁጥር ስለመጣልን እሷን ቁጥር ነው የምናስገባት። 5.551 ይሆናል። ሲባዛ ይሄኛው ግን ስንት ይመጣል? 10,000 ይሆናል ማለት ነው። ከዛ ውጤታችን ስንት ይመጣል? ይሄኛው ሶስት step ሲሄድ ሶስት ዜሮቹን ያጠፋል። ከዛ የሚቀረን ማን ነው? 5551 ይሆንና ሶስት step የቀረችዋን ዜሮ እዚች ጋር እናካትታታለን ማለት ነው። ስለዚህ ስንት ይመጣል ማለት ነው? 55,510 ይሆናል ማለት ነው። እስቲ አሁን ደግሞ B ን እንመልከት። B ላይ እንምጣ። B ላይ ስንመጣ እንደተለመደው የ B ን ጥያቄ ቀድመን እንጽፈዋለን። የ B ጥያቄ 0.356 square ነው። አሁን በተሰጠን ስለምንሰራ የተሰጠንን እንጽፋለን። የተሰጠን ማን ነው? 2.356 ነው። አሁን ይሄን ቁጥር ወደዚህ የምንቀይረው በምን መልክ ነው? በማካፈል። ምክንያቱም ከትልቅ ወደ ትንሽ ስለሆነ ማካፈል ስለሆነ ስናካፍል በስንት ነው የምናካፍለው? ስንት step ነው የሚሄደው? ይሄ አንድ step ነው። ከሁለት በፊት ለፊት ነጥቡ ስለሚቀመጥ 10 እናደርገዋለን። ከዛ square እናደርገዋለን። ከዛ ይሄንን ተመልሰን በዚህ መልክ እንጽፈዋለን ማለት ነው። Square ሲካፈል 10 square። ይሄ ላይኛው ምን ይሰጠናል? 5.551 እናገኛለን። የታችኛው በስንት እናካፍለዋለን? ይሄ 10 square ስንት ይመጣል? 100። ይሄንን በዚህ ስናካፍለው ስንት ይሰጠናል? ዜሮ ነጥብ፣ እዚህ ጋር አንድ digit አለ። ስለዚህ አንድ extra ዜሮ ያስፈልገናል። 05551 ብለን መልሳችንን እናስቀምጣለን ማለት ነው። እሺ፣ ሌላ አንድ example እናያለን። ከሱ በፊት ግን ይችን አንዴ እንዴት እንደሰራናት እንያትና እንትን እንበል። መጀመሪያ የተጠየቃችሁትን ጥያቄ ትጽፋላችሁ እዚህ ጋር። ከዛ በኋላ መስሪያችሁ ግን ሁል ጊዜ የሚሆነው በተሰጣችሁ ነው። ይሄ በተሰየመላችሁ ነው። የተሰየማችሁን እዚህ ጋር ትጽፋላችሁ። ከዛ ራሳችሁን የምትጠይቁት ጥያቄ እዚህ ጋር ያለው ቁጥር የተሰየመልኝ ምን ባበዛው ነው የተጠየኩትን የማገኘው ትላላችሁ። ስለዚህ ይሄኛው 235 ለማግኘት ይችን ቁጥር በስንት ማብዛት አለብን? በ100። ከዛ ይችን እናሰራጫታለን እዚህ እና እዚህ ላይ exponent አድርገን ከዛ በኋላ እንደዚህ እናደርጋለን ማለት ነው።
ተመልሶ አሁንም እዚህ ጋር ዜሮ ነጥብ ምናምን የተሰጠኝ ይሄ ጥያቄ ነው። ከዛ እዚህ ጋር የምጽፈው ግን የተሰጠኝን ነው። መጀመሪያ የተሰጠኝ ሁለት ነጥብ ምናምን ነው። ስለዚህ ይሄን ቁጥር ከላይ ያለውን ምን ባደርገው ነው ይሄን ቁጥር የማገኘው ብዬ እጠይቃለሁ። ስለዚህ ይሄንም ግዴታ በስንት ማካፈል አለብኝ? 10። ከዛ በኋላ ይቺኛዋን ለላይኛውና ለታችኛው እናደርጋታለን። ስለዚህ እንደዚህ ይገኛል ማለት ነው። እስቲ የመጨረሻው ምሳሌ እንመልከት። 4 9 square equals to 22 ነው እንበል። A የተጠየቅነው 46 square፣ B 0 4 9 square። እሺ፣ ሁለቱንም አንድ በአንድ እንመልከታቸው። እሺ፣ የመጀመሪያው ላይ A ን እንስራው። A ን ስንሰራ A መጀመሪያ ቅድሚያ ቁጥሩ ይጻፋል፣ የተጠየቅነው ጥያቄ ይጻፋል። ከዛ በኋላ እዚህ ጋር bracket ውስጥ የምንጽፈው ግን ማንን ነው? የተሰጠንን ነው። ማነው? 4 9 ይሆናል። ከዛ ራሳችሁን ስትጠይቁት ይሄን ቁጥር ምን ብታደርጉት ነው 46.9 የምታገኙት? ይችኛዋ እንደዚህ ስለምትመጣልን በስንት እናበዛዋለን? ከትንሽ ወደ ትልቅ ስለሆነ ማባዛት ነው የሚሆነው። በ10 እናበዛዋለን። ከዛ ይችኛዋን ወደ ላይ ለሁለቱም መጻፍ እንደዚህ በዚህ መልክ እንጽፈዋለን። የዚህኛው ግን ተሰጥቶኛል። ስንት ነው የተሰጠኝ? 22 ነው። የዚህኛው ግን 100 ነው። ስለዚህ በአጠቃላይ 22 0 0፣ ስለዚህ 2200 እናገኛለን ማለት ነው። Approximate የሆነውን value 2200 እናገኛለን ማለት ነው። Exact አይደለም፣ assign ነው let ብለን። እሺ፣ የ B ንም እንየው። የ B ቅድሚያ ምኑ ይጻፋል? ምልክቱ እንትኑ ጥያቄው ይጻፋል። 0 6 9 square ነው። ከዛ እዚህ ጋር የምንጽፈው ማንን ነው የተሰጠን? ማነው እሱ? 4.69 የተሰጠኝ ይሄ ነው። አሁን ይሄንን ምን ባደርገው ነው ይሄንን ቁጥር የማገኘው? ነጥቡ ከአራት በኋላ ነበረ፣ ከአራት በኋላ ነበረ። ስለዚህ ስንት step መምጣት አለብኝ? ሶስት digit ኦችን መምጣት ስላለብኝ በስንት አካፍለዋለሁ ማለት ነው? በ1000 አካፍለዋለሁ ማለት ነው። ስለዚህ ይሄ ምን ይመጣል? 4.69 square ይሆናል። የታችኛው ግን 1000 square ይሆናል። እሺ፣ 4.69 square ተሰጥቶኛል። እሱም 22 ነው ያለኝ። ግን የ1000 square ስንት ይመጣል? 1 ሚሊዮን ይሆናል ማለት ነው። አሁን እዚህ ጋር ሁለት digit አለኝ፣ ሁለት digit አለኝ። ሁለቱን ያጠፋልኝ ስንት ያስፈልገኛል ማለት ነው? አራት ዜሮ ያስፈልገኛል ማለት ነው። አንድ፣ ሶስት፣ ከዛ የቀሩት ሁለት ሁለት ነው። ስለዚህ መልሴ ይሄ ይሆናል ማለት ነው። እሺ፣ አንድ ነገር የቀረ ያለ እሱም ብቻ ይሄን በተመለከተ ይሄ ነው። ስለ square አንድ የቀረኝ ነገር አለ፣ እሱን ያልተወያየ ነው። Negative 2 square እና እንደዚህ ተብላችሁ ልትጠየቁ ትችላላችሁ። እነዚህ ሁለቱ እኩል ናቸው ወይ ተብላችሁ ልትጠየቁ ትችላላችሁ። ይሄኛው እቺ two ለሁለቱም ነው stand የሆነችው፣ ለሁለቱም ነው የምታገለግለው፣ ለ negative ም ስትጽፉት እችኛው ማለት negative ከዛ በኋላ ማንም ብቻ ነው square የምታደርጉት two ነው። Two times two ነው የሚሆነው ማለት ነው። ስለዚህ ይሄ ስንት ይመጣል ማለት ነው? Negative 4 ነው የሚሆነው ማለት ነው። የዚህኛው ጋር ግን ሲሆን ይሄ ሁለት ያለ ሁለቱ ማንና ማንን ነው የሚያበዛው? ሁለቱንም ነው። Negative two ን ስንት ጊዜ አብዙ ነው የሚላችሁ? Negative ሁለት ጊዜ ነው አብዙ የሚላችሁ። ስለዚህ የዚህ ስንት ይመጣል? 4 ነው። ስለዚህ እነዚህ ሁለቱ እኩል አይደሉም እንላለን ማለት ነው። ይችኛዋ two ለማ ብቻ ነው የምታገለግለው? ለሁለት ብቻ ነው። ለምልክቱ ምልክቱ አያገባትም። እዚህ ጋር ግን ምልክቱን አካታ ስለያዘችው ለምልክቱም ስለምታገለግል እንደዚህ አይነት ይሆናል ማለት ነው። ስለዚህ እነዚህ ሁለቱ እኩል አይደሉም እንላለን ማለት ነው። ስለነበረን ቆይታ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።